በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ፍቅር እስከ መቃብር ትረካ ክፍል 2። በዛብህ። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸውን እንደጀመሩ በመካከላቸው ግጭቱን ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ ለልማድ በቂ ነው። ጊዜ ከተሰጠው እንኳን ሰውን ጅብና አህያንም ነብርና ፍየሉንም አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ሚስት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ ማሰሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ ከዚያ ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጭ እሳቸው ብቻ ነበሩ። ከዛ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላ ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። ቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት የሚቆጣ እንጂ የሚቆጡት የሚያሸንፉ እንጂ የሚያሸንፉት አለመኖሩን አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳስቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳን የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይቆጧቸው ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆድ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ ከሕፃንነታቸው እስከ እኩል ዕድሜ ችግር ያልተለያቸው ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው የኖሩ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል የኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል፣ የተጣለበትንም ሁሉ ሸክም መሸከም ይችላል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር። ቦጋለ መብራቱን ቆዳቸውን አውፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫ ውሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎ ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትዕግስታቸውና መሸነፉን እንደ ውርደት አለመቁጠራቸው ከእመት ውድነሽ ይቅርባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ሚስት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ ማናለው ማናላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና እመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፈው መቆየታቸው አልቀረም። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ሚስት ፍቅር ትንሽ እንደመደነዝ ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ሚስቶች ሁሉ የሚደርስ ግጭት ነበር። አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሳያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያ አይ ቄስ ታምሩ፣ እግዚአብሔር ይሎ ብድሮን እግዚአብሔር በሴት ልጆ ይክፈሎ፣ ሳልሞት ገሃነም ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታዋ ላይ ቁጭ አሉ። ገሃነም ያገቡኝ አሉ አቶ ቦጋለ ሚስታቸው ያሉትን ደግመው ደግመው አይናቸውን እፊታቸው በተዘረጋው ባዶ ላይ ትኩር አደረጉና
ምን አልኋት እስቲ ምን አልኋትና ነው እንዲህ ያለ ከኮሶ የመረረ ነገር የተናገረችኝ?
አሉ ራሳቸውን እየወዘወዙ አይናቸውን በባዶ ላይ እንደተከሉ። ሰው ከጧት እስከ ማታ በስራ ተጠምዶ ውሎ እቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን ርቦኛል ላቅምሱኝ ማለት ይህን ያክል ያበሳጫል፣ ክፉ ያናግራል፣ ያስለቅሳል አሉ። አይናቸውን በባዶ ላይ እንዳፈጠጡ ከዛ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ አይናቸውን አፍጠው ትንሽ ዝም ብለው ከቆዩ በኋላ
ለምን ሚስት አገባሁ?
አሉ አቶ ቦጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው።
ለምን ሚስት አገባሁ? ለምን ቤት ሰራሁ? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮ ምን ተሻለኝ? ምንም አልተሻለኝም። ምንም አልቀለለኝም። ባሰብኝ እንጂ ባሰብኝ። ድሮ ለሚስት አላስብ፣ ለልጅ ለወር ወጪ አላስብ፣ ለእህል ጌቶች የሰጡኝን በልቼ ጠጥቼ ለቤተሰቦቼም ምን በላ ምን ለብስ ሳልል በሰላም ኖር ነበር። የነበረኝ ሀሳብ ምራኑ ከቀንበሩ፣ እርፉ ከመፈሩ፣ ማረሻው ከወገሉ መስማማቱን፣ በሮቹ እንዳይጎዱና ወደ ደህና ሳር መሰማራታቸውን መመልከት ብቻ ነበር። ሀይ ምንኛ መልካም ኑሮ ኖር ያለው የሰላም ኑሮ
አሉና ቦጋለ መብራቱ ራሳቸውን በዝግታ አወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው አይኖቻቸውን ለበስ አድርገው በሀሳብ ባህር ጠለቁ። መነሻው መድረሻው የማይታወቅ የሀሳብ ባህር የህይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና የሀሳብ ማዕበል ያወከው ባህር አጠለቃቸው። አጥልቋቸው የዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ፣ መውጣት ፈለጉ፣ ነገር ግን አልቻሉም። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ፣ አንድ ትንሽ ድምፅ፣ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቢሊዮን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ጥልቅ ህግም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል ያ መላካዊ ድምፅ እንደገሰጸው ቁም እንዳለው ሁሉ በአንድ ጊዜ ቀጥ አለ። አባ አባ ና አባ
አለ። ደገመና ድምፁ ዝም በል የኔ ጌታ፣ አይዞ ዝም በል፣ አባባ አሁን ይመጣል፣ አባብዬ አሁን ይመጣል
አለ። አንድ ሌላ ድምፅ፣ አንድ የሴት ድምፅ፣ የፊተኛው የልጃቸው የሁለተኛው የሚስታቸው ድምጾች ነበሩ። አቶ ቦጋለ ራሳቸው ከክንዳቸው ላይ ቀስ አድርገው አነሱና አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ በቀስታ ዘወር ዘወር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምጾች የመጡበትን እንደሚፈልጉ ሁሉ በዙሪያ የገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምጾች ከየትም ሊመጡ አይችሉም ከዛ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም፣ ወደ ቤታቸው ከ7 ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉ ግድግዳውን ዘልቀው ሚስታቸው፣ ልጃቸውን፣ ሁኔታቸውን ሁሉ አዩ። ቤታቸው፣ ሚስታቸው፣ ልጃቸው፣ ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርገው ወለል ብለው ታዩአቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ፣ ሁለተኛው አይን ሕሊና ናቸው። ሁለቱ በአንድ ላይ አያዩም፣ ቢያዩም ደህና አድርገው አያዩም። አካላዊ አይኖች ማየት የማይችሉትን ለማየት አይነ ሕሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደውን ዓለም የመለሷቸውን ድምጾች ለመፈለግ አካላዊ አይናቸውን ፈጥጥ አድርገው ተመለከቱ። ማየት የሚቻለውን አዩ። አካላዊ አይኖችን ማየት የማይችሉትን ለማየት ግን እነሱን ዘንግተው አይነ ህሊናቸውን ከፈቱ። ወዲያው ሚስታቸውን፣ ልጃቸውን፣ ድምጾችንም አዩ። ቤታቸው፣ ሚስታቸው፣ ልጃቸውን፣ ጸጥታቸውንና ሰላማቸውን የለወጡባቸው የሰላም ዋጋ፣ የጸጥታ ዋጋ። አልተጎዳሁም፣ አልተጎዳሁም አሉ አቶ ቦጋለ የማያዩ አይኖቻቸውን ወደፊታቸው ፍጥጥ አድርገው በሀሳባቸው ትንሽ ሲያሰላስሉ ቆይተው፣ አልተጎዳሁም፣ ጥሩ ዋጋ ነው፣ ተሳስቻለሁ፣ አልተጎዳሁም። ራብ ክፉን እንዲህ ሲያልፍ ሽማግሌነትን አስረስቶ እንደ ልጅ አቅበጥብጦኝ ነው እንጂ አልተጎዳሁም። አይ ለምን ሆዴን ፈጠርክ ጌታዬ አሉ አቶ ቦጋለ። ቤት ማድረግ ልጅ ፍቅር የሰጧቸውን ሚስታቸውን ስለ ራባቸው ማስቀየማቸው በጣም አጸጽቷቸዋል። ወዲያው ባለፈው እሁድ አለቃ በላይ የሚባሉት ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግር ነው የሚሄዱት። እንግዲህ ያ ቋንቋ ስላለው ነው አይደለም። እንስሳትም አስተሳሰባቸው እርስ በርሳቸው የሚግባቡበት ቋንቋን አላቸው። ሰው ከእንስሳ የሚለይበት አይነተኛ መለዮ ራሱን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበትን ራብን፣ ስስትን፣ ሴሰኝነትን እነሱን የመሳሰሉትን ከእንስሳ ጋር የሚያጋራቸውን ባህሪዎች ለመግታት በመቻሉ ነው። በራብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ፣ በሴሰኝነት ተገፍቶ ከሚመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ድል አድራጊ የሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰውን መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጽቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኞች መሆን ይችላል ማለት ነው። ለዚህ ነው ስርዓተ ጾም የተሰራበት ዋና ምክንያት። ጾም የተሰራ መንፈስን ለማበረታታት፣ ስጋን ለማድከም፣ ሰውን ወደ እንስሳ የሚለውጡትን ስጋዊ ምኞትንና ፈቃዶች ለመግታት ወይም በአጭር ቃል ሰው ራሱን መግዛት እንዲችል ነው። ከመብልና ከመጠጥ መጾም፣ ስጋን አድክሞ ክፉ ነገርን ከማሰብ ከመፈጸም ወደ ጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኞች የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዊ መስራት ብቻ ነው? አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ስርዓተ ጋብቻን ሰርቶ መሬትን ሙሏት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ሲፈጠር ሕግና ስራ ሲሰራ አልኖረምና የዓለም መጨረሻ እስከመጣ ድረስ የቀደሙት ፈንታቸውን ኖረው ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የሚፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎች በዚሁ አንድ ጊዜ በተሰራው ሕግና ስርዓት ኖረው ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህን ሕግና ስርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገዝቶ የስጋን ፍላጎቶችን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ስርዓት
ለኋለኛው ትውልድ የሚያስተላልፉ ዘር በቦታው ተተክቶ ማለፍ የእግዚአብሔር ትእዛዝ ነው።
አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው እጎብተዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሁድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይነህን አንዳንድ ጊዜ በእግር ጥፍራቸው እየቆሙ እየረዘሙ አንዳንድ ጊዜም ጉልበታቸውን ሸብረክ አድርገው እያጠሩ ክንዳቸውን ቀኝና ግራ ላይ እናታች እያወናጨፉ ፊታቸውን ፈገግ ኮስተር እያደረጉ ሲናገሩ በአይነ ሕሊናቸው ሲያዩ ቆዩና እህ ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱና ስስቱን መግታት ካልቻለ ከከብት አይሻልም ያሉትን ነው። ይህ እውነታቸው ነው። ራሱን የማይገዛ ሰው ሰው አይባልም። ሌላው ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪ ሞትም ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ሊቅ ቢሆን የተናገረ ሁሉ ፍሬ ሊሆን አይችልም። እንደ እህል ማለት ነው። ከአንድ ክምር እህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥምና የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ አቶ ቦጋለ። መብራቱ እንደ መንጠራራት አሉና ከዚያ ሚስታቸው የተናገሩትን ለቅሷቸው እንደገና መጣባቸውና ዓይናቸውን ሳያረግቡ ወደ ቤት አፍጥጠው ሲያስቡ ቆዩ። ዓይናቸው ቢፈጥም የሚስታቸውን ለቅሶ እንጂ ቤቱን አያዩም ነበር።
አዎ ልትበሳጭ ልታለቅሽ ይገባታል
አሉ። እንዲህ ሲያስቡ ቆይተው
እሷ አትበሳጭ ማን ይበሳጭ? እሷ አታልቅስ ማን ያልቅስ? በሰፊ የለመደችው ትልከው አሽከር ትጭነው ስጋር የነበራት ወይዘሮ አቶ አጣ አይቶ አጣ እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከፋባት ነው እንጂ የጌቶች ልጅ እመቤቴ አልነበረችም። ቢርበኝም የእሷን ችግር አይቼ ዝም አለማለቴ ጥፋተኛው እኔ ነኝ። ልሂድና ማሪ ልበላት
አሉ አቶ ቦጋለ በሀሳባቸው። መቼም የሚወዱት ሲበድል ለበደሉት ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ። አቶ ቦጋለ ሲገቡ እመት ውድነሽ ላይ ምድጃ ድስት እታች ምድጃ ምጣድ ጥደው ልጃቸውን በግራ ጎናቸው ይዘው እራት ቶሎ ቶሎ ለማድረስ ከላይ ታች ይጣደፉ ነበር።
አያ ቦጋለ መጣ። እራት እስኪደርስ ቆሎ እስክቆርጥ እንድትቆይ ከጓዳ ይዤ እስክመጣ ጠፋህብኝ። ልጁ ሲያመው ጊዜ እየተቀጥበጠበጠ ሲያስቸግረኝ ውሎ፣ በዚያ ላይ ደግሞ አንተ መተህ ለእኔ አስበሽልኝ አታውቂም ስትለይ ጊዜ ነው የተቆጣው። በል አሁን ተቀመጥና ቆሎ ብላ
አሉ እመት ውድነሽ። ፍትግ የገብስ ቆሎ ከተወቀጠ ኑግ ጋር በዝርግ ሰፌድ ሆኖ እሳቱ ዳር አመድ እመደቡ አጠገብ ነበረ። አቶ ቦጋለ ሄደው መደቡ ሲቀመጡ ሚስታቸውን ልጁን አባቱ አጠገብ አስቀምጠው ወደ ማጀት ገቡ። ያን ምርር ብላ ያለቀሰችውን ሁሉ ረስተዋለች፣ ይቅር ብላለች። አይ ምን እኔ ልብ እንደሷ ባደረገው አሉ አቶ ቦጋለ በሀሳባቸው። ወዲያውም እመት ውድነሽ ከማጀት በሰፊ ዋንጫ ጠላ ይዘው መጡና ባላቸው ፊት አንድ ጊዜ ፉት ብለው
እንካ ባይጥምም ጥም ይቆርጣል
አሉ። ትንሽ እንደ መሳቅ ብለው እመት ውድነሽ ትንሽ እንደ መሳቅ ሲሉ የሚያስደነግጥ ልዩ የደስደስ የነበራቸው አቶ ቦጋለ ተቀብለው አንድ ጉንጭ ዋጡና ሚስታቸውን ወደ ምጣዳቸው መሄድ ሲጀምሩ
ውዴ
አሉ እመት ውድነሽ ዘወር ቢሉ የአቶ ቦጋለ ከንፈሮች ዘርዘር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውር እንደተገለጸበት ሰው ትንሽ የእፍረት ቀለም ቀባ አድርጓቸው አዩ። እመት ውድነሽ ይህን አይነት አጠራርና ይህን አይነት አስተያየት ምን ማለት መሆኑን ሲያውቁ ተመልሰው ወደ ባላቸው እየሄዱ አሉ።
ምን ነው
የእሳቸውን ፊት ለልባቸው የተሰማቸውን የፍቅርና የደስታ ስሜት እንደ ንጹሕ መስተዋት አጥርቶ እያሳዩ የእሳቸውን አይኖች እንደ ነውረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እመት ውድነሽ ሀብታቸው ሲጠፋ በድህነታቸው በችግራቸው ጊዜ እንኳን በኋላ እድሜ እስኪወስድባቸው ድረስ ውበታቸውና ደም ግባታቸው አልተለየቻቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ።
አረ ምጣዱ ላይ እንጀራ አለ ያራል
አሉ እመት ውድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደ ጣሉ ሽቅብ አይኖቻቸውን እያዩ
ይረር ምን አባቱ
አሉ ባልየው። እኛ ደረታቸው ላይ የወደቁት ወይዘሮ እሳቸው እንዳልሆኑና የሄዱ እንደሆነ አይመስሉም ብለው እንደፈሩ ሁሉ እቅፋቸው ጠበቅ አድርገው በኋላ እመት ውድነሽ ተነስተው ወደ ምጣዱ ሲሄዱ
አባባ
አህ አለ በዛብህ ከንፈሩን አጩሆ። እኔንም እንደማማሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጡበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት።
አይ አያ ቦጋለ፣ አይ አያ ቦጋለ የምትሰራው ስራ
አሉ እመት ውድነሽ። ውግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ።
ያ አያ ቦጋለ
ብቻቸውን በሰሩት ስራ እንደሆነ ሁሉ
አረረ
አሉ ባልየው።
አረረ ትላለህ ከሰል ሆነ እንጂ። ተይው ይረር ምን አባቱ። እሱስ ግድ የለም ምጣዱ እንዳይበላሽ ነው እንጂ። ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደህና ማውጣት የሚቻል። ታዲያ ይሁና፣ እንዲያውስ ወደን ነው።
እመት ውድነሽ እና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያዩ ስለነበረ ይልቁንም መጀመሪያ እንደተጋቡ በመካከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያቸውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቅም መታሰቢያ ሳይተው ያልፍ ነበር። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንዲዋደድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። ፍቅር እስከ መቃብር ክፍል 2 ይመስል ነበር። ክፍል 3 ይቀጥላል። ወስብሐት ለእግዚአብሔር።